ቀን ሙስሊም ምናምን ይሉኛል። አሁን እንደዚህ በሂጃብ ሲያዩ ማለት ነው።
በቅድሚያ ያው እንደናንተ ያሉ ሰዎች ፊት መናገር አንዳንድ ጊዜ ያው ይከብዳል፣ ግን አልሐምዱሊላህ ወከፋ ወሰላቱ ወሰላሙ ዐላ ዐብዲል ሙስጠፋ ወበዕድ። በቅድሚያ ያው እንደናንተ ያሉ ሰዎች ፊት መናገር አንዳንድ ጊዜ ያው ይከብዳል፣ ግን በየአጋጣሚው መናገር የለመደ ሰው ሲሆን ደግሞ ትንሽ ያው ልምድ ስላለው ብቻ ይናገራል እንጂ ተገቢ የሆነ ቦታ ላይ ስለተቀመጠ አይደለም። ለማንኛውም ያው ከተሰጠኝ ጊዜ አንጻር በአጭሩ መጨመር የምፈልገው እዚህ ሁላችንም የተሰበሰብነው በሆኑ የኃላፊነት ቦታዎች ላይ ያለን ሰዎች ነን። ኢማሞች ባንሆን እንኳን የምናስተምር ሰዎች ነን እና ከኛ ኃላፊነት አንጻር ምን ማድረግ አለብን የሚለውን መዳሰስ ይከብዳል። ነገር ግን አንዳንድ ተጨማሪ ጥቆማዎችን ለመስጠት ነው። ሼክ ካቀረቡት ጋር ተያያዥ የሆኑ ነጥቦች ናቸው። የመጀመሪያው እንደሚታወቀው በረመዳን ሰዎችን ከረመዳን ጋር ተያያዥ የሆኑ ርዕሶችን አንስቶ ማስተማር ተገቢ ነው። በረመዳን ብቻ ሳይሆን ከረመዳን ውጭ ባሉም ጊዜዎች ከዚያ ካሉበት ሁኔታ ጋር የተገናኙ ርዕሶችን ማንሳትና ማስተማር ተገቢ የሆነ የማስተማር ስልት ነው። ነገር ግን ያ እንዳለ ሆኖ በተለይ ደግሞ ያ የሚፈጽሙትን የዒባዳ አይነት የሚፈጽሙበትን ዋነኛ ምክንያትና መነሻ ወይም ከዚህ በስተኋላ ያለውን ጥበብ ማንሳት ተገቢ ከመሆኑ ጋራ በዚህ ላይ ብቻ መገደብ ግን ተገቢ አይደለም። በተለይ ረመዳን ሰዎች ልባቸውን ከፍተው ብዙ ትምህርቶችን ለመቅሰም ዝግጁ በሚሆኑበት ጊዜ ለሕይወታቸው የሚያስፈልጓቸው ብዙ ምክሮችን መምከር እንችላለን እና ከዚህ ጋር በተያያዘ አንድ የምንጠቅሰው መርሆ ብዙዎቻችን ከምንሰማውና ከምናየው ነገር አንጻር ተነስተን ነው ርዕሶችን የምንመርጠው ወይም ደግሞ አስፈላጊነቱን የምናጎላው። ነገር ግን እኛ ራሳችን ካለው ሁኔታና ተጨባጭ አንጻር ለሰዎች የሚያስፈልጋቸውን ትምህርት ማቅረብ ይኖርብናል። በሌላ አነጋገር እነሱ የሚፈልጉትን ወይም የሚጠይቁትን ሳይሆን እነሱ የሚያስፈልጋቸውን ትምህርት ማቅረብ የግድ ነው የሚሆነው። አንዳንድ ጊዜ ሰዎች የሚፈልጉት ትምህርት እነሱ የመሰላቸው ነው። አንዳንድ ሰው በሆነ ቦታ ላይ ያጋጠመው ነገር ለሱ በቃ ለሕይወቱ ትልቅ ርዕስ ነው። ወይም ደግሞ እሱ የሆነ ጊዜ የተደጋገመበት ነገር ህዝብ በሙስሊሙ ላይ ሁሉ የሚደጋገም ይመስለዋል እና ስለዚህ ነገር ለምን ትምህርት አይሰጥም እያለ ኢማሞችን በዚህ ላይ ሊገፋፋ ይችላል። ግን እኛ በእንዲህ አይነት ተጽዕኖ ስር በቀላሉ መውደቅ የለብንም። ርዕሱ በእርግጥ አስፈላጊ ሊሆን ይችላል፣ ግን ቅድሚያ የሚሰጣቸው ነገሮች አሉ ማለት ነው። ለምሳሌ ኹጥባ ላይ የምናነሳቸው ርዕሶች አንዳንድ ጊዜ አብዛኛውን ህዝብ የማይወክሉ ሊሆኑ ይችላሉ። ያ እንዳይሆን ብዙዎች የሚያስፈልጋቸውን በተለይ ደግሞ ኢማናቸውን የሚያጠናክሩ በአላህ ላይ ያላቸውን እርግጠኝነት የሚጨምሩ ርዕሶች ላይ ትኩረት ማድረግ ተገቢ ነው። እንደምታውቁት ኢብኑል ቀይም ዛዱል መዓድ በተባለው መጽሐፋቸው ላይ ብዙዎች የሚያደርጉትን ኹጥባ አንስተው የዚያን ግድፈት ሲያወሱ አብዛኛዎቹ በቃ ሰዎች ሀብት ቢሰበስቡ መጨረሻቸው ሞት ነው የሚለው ነጥብ ላይ ነው ትኩረት የሚያደርጉት እና ሀብትን ሰብስበን ሰብስበን መጨረሻ ላይ ወደ ቀብር ነው የምንገባው፣ አንጠቀምበትም፣ የሚጠቀምበት ወራሾቹ ናቸው የሚለውን ነጥብ ለማጉላት ይፈልጋሉ። ግን ዋናው ቁም ነገር ከሞት በኋላ ያለ ህይወት ነበረ። መሞትማ እውነት መሆኑን ሁሉም ያውቃል። እንዲያውም አንዳንዱ ሳልሞት በፊት ቶሎ ብዙ ነገር ማካበት አለብኝ ብሎ ሊቻኮል ይችላል። ግን ዋናው ትልቁ ቁም ነገር ከሞት በኋላ ላለው ዓለም መዘጋጀት እንዲችል ማድረግ ነው እና ያንን ትልቅ ነገር ሰዎች በልባቸው እንዲይዙ ኢማናቸው እንዲጠናከር ለማድረግ የተለያዩ ስልቶችን መጠቀም ያስፈልጋልም ይቻላል። መልእክተኛችን ዓለይሂ ሰላቱ ወሰላም አጋጣሚዎችን ይጠቀሙ ነበር። የሆነ ክስተት ሲከሰት ያንን ክስተት መሰረት አድርገው የሰዎችን ኢማን ለማጠናከር ይሞክሩ ነበር። አቡ ደርዳ የሚሉት ያኒ ለቀድ ቱውፊ ረሱሉላሂ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ወማ ሚን ጣኢሪን የጢሩ ፊ ሰማኢ ኢላ አኽበረና ሚንሁ ዒልመን አው ከማ ቃል። በሰማይ የሚበር ወፍ እንኳን ሲያገኙ ስለሱ የሆነ ነገር ዒልምን ወይም እውቀትን መሰረት ያደረገ ነገር ሳይነግሩን አያልፉም ነበር ይላሉ። እና ክስተቶችን መሰረት አድርገን በእነዚያ ላይ የተመሰረቱ ትምህርቶችን አንዳንድ ጊዜ ማቅረብ እንዲሁ ተዘጋጅተን ከምናቀርባቸው ትምህርቶች የበለጠ ተጽዕኖ ሊያሳድሩ ይችላሉ ማለት ነው። ልክ እንደዚሁ ለሰዎች የሚጠቅሙ ርዕሶችን ማንሳት፣ ለምሳሌ በእምነት ጉዳይ በዓቂዳ ጉዳይ ላይ የተበላሹ ዓቂዳዎች እንዲስተካከሉ በተውሂድ ላይ በተለይ ትኩረት ማድረግ እጅግ አስፈላጊ የሆነ ኃላፊነትም ጭምር ነው፣ ግዴታችንም ጭምር ነው እና እንደሚታወቀው ከዚህ በፊትም በደንብ እንደተዳሰሰው በሀገራችን የተወሰኑ ኺላፎች ወይም ደግሞ የውዝግብ ርዕሶች አሉ። ነገር ግን እኛ ሰዎችን ከስህተት የምናርምበት ስልት የለዘበና ጥበብን ያማከለ እስከሆነ ድረስ ሰዎች ለመቀበል ዝግጁ ናቸው። አላህም ያዘዘው ይሄኛው ስለሆነ ማለት ነው። ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن። ይህንን ስልት መሰረት አድርገን ሰዎችን በእንዲህ አይነት መሰረታዊ ርዕሶች ላይ ካረምናቸውና ካከምናቸው ውጤቱ ጥሩ ነው የሚሆነው። ኺላፍም አንድ የሚጠብበት መንገድ ነው የሚሆነው ማለት ነው። ከእንደዚህ ያሉ ርዕሶች ጋር ተያይዞ ብዙ ጊዜ እምነት ነክ ጉዳዮች ላይ የሚነሱ ውዥንብሮችን አስቀድሞ መግለጥን ቢቻል፣ ለምሳሌ በዘመናችን ሰዎች የተለያዩ ውዥንብሮች ያጋጥሟቸዋል። ይህ ሲባል من أهل القبلة የሆኑ ወይም ደግሞ ከፊረቆች አንጻር ብቻ ማለት አይደለም። ዛሬ ብዙ ሰዎች ኢልሓድን ወይም ደግሞ የፈጣሪ መኖርን መካድን እንደ ስልጣኔ የሚቆጥሩበት ዘመን ላይ ነው ያለነው። እንዲህ አይነት ዘመን ከዚህ በፊት አልነበረም። የፈጣሪ መኖር ያስተባበሉ ሰዎች በድሮ ጊዜ በጣት የሚቆጠሩ ነበሩ። ዛሬ ግን አብዛኛው በምዕራብ የሚኖረው ሰው ወይ ይህንን ያምናል ወይ ደግሞ በዚህ ተጽዕኖ ስር ወድቋል። እና እንዲህ አይነት ነገሮች አሁን ወደ ሙስሊሞች ሳናስበው እየመጡ ነው። በቤቶቻችን በኩል ቀጥታ ባይመጡ እንኳን በሚይዙት ሞባይል በኩል ወይም በሌሎች የመገናኛ ሚዲያ መድረኮች በኩል ይሄ ነገር ተጽዕኖ እያሳደረው፣ እንዲህ አይነት ነገሮች ላይ አስቀድመን ኢማንን የሚያጠናክሩ ነገሮችን ማስተማር ተገቢ ይሆናል። ሌላው ከዚህ ጋር በተያያዘ ደግሞ ወሳኝ የሆኑ ከእምነት ጋር የተገናኙ ሆነው ነገር ግን አሕካሞችን በተመለከተ ምርጫ ማድረግ ያስፈልጋል። ለምሳሌ ብዙ ሰዎች ስለ በይዕ ወይም ንግድ ያላቸው ግንዛቤ በጣም የወረደ ከመሆኑ አንጻር መስፈርቶቹንም አያውቁም። ወለድ ስንት አይነት እንደሆነም አይረዱም። ቢረዱ እንኳን በጥቅል ስሙን ሊያውቁ ይችላሉ እንጂ አፈጻጸሙ ላይ እርግጠኛ የሆኑበት ሁኔታ ላይ አይደሉም። እንዲህ አይነት ነገሮችን በተለይ ነጋዴዎች በበዙበት ማህበረሰብ ውስጥ ማስተማር የግድ ይሆናል ማለት ነው። እና ያው ምሳሌዎቹን እናንተ ትሞሏቸዋላችሁ። ሌላው ስናስተምር በተለይ ረመዳን ላይ እዚህ የመጣው ሰው ሌላ ጊዜ ረመዳን ላይ መስጂድ የማይገኘው ሰው እንዲቀር የሚያደርጉ ስልቶችን መጠቀም ይኖርብናል። እንደምታውቁት በጣም ብዙ ሰዎች ወደ ዲን እስቲቃማ ሐታ ወደ ጠለበል ዒልም የሚገቡት በረመዳን ወደ መስጂድ በመጡበት በዚያው ቀርተው ነው። ስለዚህ ይህንን እድል መጠቀም ያስፈልጋል እና አንዳንድ ጊዜ ማሸሽ እንዳይሆን እነሱን መንከባከብ ያስፈልጋል። ለምን መጣችሁ የሚል መልእክት ይመስላል። አንዳንድ ጊዜ በጣም ከባድ የሆነ መልእክት እናስተላልፋለን። ማለት እዛው ሊወጣ ለሆነው እንዲህ አይነት ሰው አሁን መስጂዱ ሞልቷል፣ በኋላ ባዶ ነው የሚሆነው እያለን ሁል ጊዜ ስናወራ ሰውን ሊያሸሽ ይችላል እና ጥፋታቸው አለመምጣታቸው እንጂ አሁን መምጣታቸው እኮ አይደለም፣ ሌላ ጊዜ አለመምጣታቸው ነው። ስለዚህ መምጣታቸውን አመስግነን ነው መቀበል ያለብን ማለት ነው። ከዚህ ጋር በተያያዘ የሚሰጡ ምክሮችም አሰልቺ እንዳይሆኑ ጥንቃቄ ማድረግ ያስፈልጋል። ለምሳሌ ነገሮችን መደጋገም እና በሁሉም ሰላቶች ላይ ወይም በአብዛኛዎቹ ሰላቶች ከሰላቶቹ በኋላ የሚደረጉ ትምህርቶች በተለይ የሚረዝሙ ከሆነ ሰውን ሊያሰለች ይችላል። የፈለገ ጥሩ ነገር ብናወራ የአኺራ ጉዳይ ከዱንያ ይቀድማል። አዎ፣ ለዚህ ትኩረት መሰጠት አለበት። ነገር ግን ይሄ የማስተማር ስልት የተወገዘ ሊሆን ይችላል፣ ሰውን እንዳያሰለች። መልእክተኛው ዓለይሂ ሰላቱ ወሰላም ይህንን ያደርጉ ነበር። ለዚህ ነው እብን መስዑድ ረዲየላሁ ተዓላ ዐንሁ ፊ ሰሒሐይን ሐሙስ ሐሙስ ይመክራቸው ነበር እንደዚህ መውዒዛ እና ሁል ጊዜ ብታደርግልን ብለው ሲጠይቁት إني أتخولكم بالموعظة كما كان رسول الله صلى الله عليه وسلم يتخولنا مخافة السآمة علينا። መልእክተኛው ዓለይሂ ሰላቱ ወሰላም እንዲሁ ጊዜ እየጠበቁ እንደሚመክሩን ነው የሚመክራችሁ። ለምን? ስልችት እንዳይመጣ ከመጠንቀቅ አንጻር አለ እና ይህን ነገርም መጠንቀቅ ያስፈልጋል። አንዳንድ ጊዜ ረመዳን ስለሆነ ብለን እናበዛውና ሰው መቀመጥም አልፈለገም መውጣትም እንደገና ያፍራል እና ከዛ በኋላ መስጂድም ሊቀይር ይችላል ወይ ደግሞ ስለማይመቸኝ ቶሎ ሰግጄ ሌላ ቦታ ሊሄድ ሊል ይችላል ማለት ነው። እንዲህ አይነት ነገሮች አሉ። ከዚህ ጋር የተያያዙም በርካታ ነጥቦች አሉ። ለምሳሌ አልቁድዋ አልሐሰና፣ ለሰዎች መልካም አርአያ መሆን በመናገር ብቻ ሳይሆን በተለያዩ የህይወት ለሰዎች አርአያ መሆናችንን ማረጋገጥ አለብን። ያ ማለት ከኢኽላስ ጋር የሚጋጭ ነገር አይደለም። ነገር ግን በመልካም ስነ ምግባራችን አማካይነት ወደ መልካም ስነ ምግባር የሚመጡ ሰዎች የእነሱ መልካም አጅር ወይም ምንዳ ለእኛም እንዲጻፍልን ከማድረግ አንጻር ነው ማለት ነው። ማድረ 5 ደቂቃ አለቀች ወይስ ቆይታለች? ጠይብ ኸይር ኢንሻአላህ። ያው ከዚህ ውጭ ያሉ ርዕሶች ቢነሱም ራሱ ያው የምታውቋቸው ናቸው። እንደ ማስታወስ ነው የግድ ስሜ ከተጠራ አንጻር ይህን ነገር ያወራሁት። ጀዛኩሙላሁ ኸይረን ወአሕሰነ ኢለይኩም። ሀዛ ወላሁ አዕለም ወሰለላሁ ዐላ ሙሐመድ ወአሊሂ ወሰሕቢሂ አጅመዒን።
جزا الله خيرا الفضيلين.
ሻህሩ ረመዳን መጃ ሀጃሽ ሙሉ ይሁን።
አሚን።
ያሰብሽውን አላህ ይስጥሽ።
አሚን።
አላህ ሙሉ ያርግልሽ።
አሚን።
የምትሄጂበት መንገድ ደግሞ አላህ ይቅናሽ።
አሚን።
አላህ ከአንቺ ጋር ይሁን።
አሚን።
አላህ ከአንቺ ጋር ይሁን።
አሚን።
አላህ ያቆይሽ። አላህ ያቆይሽ። አፊያ አላህ ይስጥሽ።
አሚን።
እድሜ አላህ ይስጥሽ።
አሚን።
አዎ፣ ሀጃሽን አላህ ሙሉ ያርግልሽ።
አሚን።
ኢንሻአላህ ኢንሻአላህ።
አንቺንም አላህ በህይወት ያቆይሽ። ምንም እንዳትሆኝብኝ።
አሚን አሚን።
አላህ አይለያየን።
አሚን።
እንግዲህ ኢንሻአላህ አላህ ብሎ ማለት ነው። አሁን በቅርቡ ያው ያለችኝ ትንሽ ቀናት ናት። ቀናት ሳይሆን በቃ almost አልቋል። አላህ ካለ በቅርቡ ቶሎ ለመመለስ ሞክራለሁኝ።
ኢንሻአላህ።
ከዛ ደግመን ከማዙኬ ጋር እንግዲህ የዛሬ ዓመትን ኢንሻአላህ ከአንቺ ጋር ሙሉን ሙሉን ረመዳን አላህ ምጾም ሰው ያርገኝ።
ኢንሻአላህ ኢንሻአላህ።
30 ቀን ሙስሊም ነው ይሉኛል። አሁን እንደዚህ በሂጃብ ሲያዩ ማለት ነው። እንግዲህ like ጾመኛ ነኝ። ጾመኛ ሆኜ ደግሞ ፀጉሬን ለቄ ልጾም አልችልም። ገባችሁ? ተሰትሬ በስነ ስርዓት ልክ እንደዚህ አምሮብኝ ሂጃቤን ጠምጥሜ ነው ልጾም የምችለው። እና መታችሁ የ30 ቀን ጾም ምናምን ብላችሁ ጾማችሁን እናንተም ከምታፈርሱ ዱአ አድርጉልኝ። Like በዚሁ አላህ እንዲያስቀጥለኝ፣ ከዚህ በኋላ hijabist girl እንደሆን።
ኢንሻአላህ ኢንሻአላህ።